ፋሲል ከነማ ጥረት እያደረገ ይገኛል። ኦሴማውሊ ግራ መስመር ላይ ኳስ ይዟል። ኦሴማውሊ መሀል ሜዳ ላይ ለሀብታሙ ተከስተ፣ ሀብታሙ ተከስተ ለሽመክት ጉግሳ፣ እንደገና ሀብታሙ ተከስተ፣ ሀብታሙ ተከስተ፣ ግርማ ዲሳሳ ኳሱን ነጠቀ። ግርማ ዲሳሳ በግራ መስመር በኩል ለማጥቃት ጥረት እያደረገ ነው የሚገኘው። ግርማ ዲሳሳ አሻማ፣ እሱ ያሻማ ኳስ ቀጥታ ሚካኤል ሳማኪ ላይ ነው የደረሰው። ሚካኤል ሳማኪ ኳሱን በፍጥነት አስጀምሮታል። መሀል ሜዳ ላይ በፋሲል ከተማ ግብ ክልል በዛብህ መለዮ ኳስ ለኦሴማውሊ ሰጥቶ ነበር። ነገር ግን የእጅ ውርወራ ባህር ዳር ከተማ አግኝቷል። የእጅ ውርወራውን ለመወርወር ደግሞ ሳላምላክ ተገኘ በዝግጅት ላይ ነው የሚገኘው። ሳላምላክ ተገኘ አማራው ባለፈው ዓመት ግቦችን በማስቆጠርም በመስመር ማጥቃትም ከፍተኛ አስተዋጽኦ ያበረከተ ተጫዋች ነው። አሁንም ኳስ እሱ ውስጥ ነው የምትገኘው። ፍቅረ ሚካኤል አለሙ፣ ፍቅረ ሚካኤል ላይ ጥፋት ተሰርቷል። ፍቅረ ሚካኤል አለሙ፣ አቤል ውዱና ፍጹም አለሙ ከዚህ በፊት በፋሲል ከነማ የመጫወት እድል ወይም ደግሞ ለፋሲል ከነማ የመሰለፍ እድል ያገኙ ተጫዋቾች ናቸው። አሁን ኳስ ፍጹም ኳስ ይዟል። እንደገና አሁንም በመስመር በኩል ወሰኑ አሊ ኳሱን መቆጣጠር አልቻለም። አምሳሉ ጥላሁን ወደ ውጭ አውጥቷል።
ተደጋጋሚ ጥፋት እየተሰራበት ነው
ጥፋት ተሰርቶበታል። አሁንም ተጎድቻለሁ እያለ ነው የሚገኘው።
እያለ ነው። ነገር ግን የፍጹም ቅጣት ምት የሚያሰጥ አለመሆኑን ዳኛው ተናግረዋል። በማዕዘን ምት ነው ጨዋታው የሚቀጥለው።
ቀጣዮቹን 15 ደቂቃዎች ከአማራ ቴሌቪዥን፣ ከአማራ ሬዲዮ፣ ከኤፍኤም ባህር ዳር 96.9፣ ከወሎና ሸዋ ኤፍኤም ጣቢያዎች፣ ወልዲያ፣ ሰቆጣ፣ ከሚሴ ካሉ ከማቀባበያዎቻችን ጋር በመሆን ልትከታተሉን ትችላላችሁ። እዚህ ጨዋታ ወደ እናንተ እንዲደርስ አጋራችን ሆኖ እየሰራ የሚገኘው ቾይዝ ውሃ ነው። በፋብሪካው አቅራቢያ ላሉ የማህበረሰብ ክፍሎች የንጹህ መጠጥ ውሃ ተጠቃሚ አድርጓል። የማህበረሰብ አገልግሎት ላይም የነቃ ተሳትፎ ያደርጋል። የበጎ አድራጎት ስራዎች ላይ በመካፈል ኃላፊነቱን እየተወጣ የሚገኝ ድርጅት ነው። ነፃ የአካል ብቃት እንቅስቃሴ ለባህር ዳር ማህበረሰብ ማክሰኞ፣ ሐሙስና ቅዳሜ ከጠዋቱ 12 ሰዓት እስከ 1 ሰዓት አለ። በጅምላ ግቢ ውስጥ እየሰጠ ይገኛል።
ፍጹም አለሙ ያሻማው ኳስ ግን አድራሻው በትክክል ማለት በነገራችን ላይ ቾይዝ ውሃ ስፖንሰራችንን ከልብ ነው የምናመሰግነው። ቾይዝ ውሃ የ mass ስፖርት ወይም የጤና ስፖርት ላይ ተሳትፎ እያደረገ የሚገኝ ድርጅት ነው። ባህር ዳር ላይ የጤና ቡድኖችን ይደግፋል። ከዚያ ባለፈም ግን በማህበረሰቡ የውሃ አቅርቦት ላይ አስተዋጽኦ እያበረከተ የሚገኝ ድርጅት ነው። የባህር ዳር ከነማው ግርማ አዎ ሰለሞን ሁዴሳ ወድቆ ነበረ። ነገር ግን ኢሳያስ ማሞ የሕክምና ባለሙያው ድጋፍ አድርጎለት ተነስቷል። ጨዋታው በአጼ ፋሲለደስ ስቴዲየም ፋሲል ከነማ 1 ባህር ዳር ከነማ 0። በዚህ ስቴዲየም ፋሲል ከነማ ከግንቦት 2010 በኋላ ሽንፈትን አስተናግዶ አያውቅም። ያኔ በመከላከያ 1-0 ከተሸነፈ በኋላ መከላከያ ፕሪሚየር ሊጉ ያለ አንድ አመት ከ6 ወር አልፎታል። አሁንም እየመራ ይገኛል። የአማራ ደርቢ ጨዋታ በቀኝ መስመር ሱራፊል ዳኛቸው፣ ሽመክት ጉግሳ፣ ሽመክት ጉግሳ፣ ሆኖም ሚኪያስ ግርማ፣ ሳምሶን ጥላሁን፣ ሳምሶን ጥላሁን፣ ሳምሶን ጥላሁን አሁንም ቀጥሏል። ስንታየው መንግስቱ፣ ስንታየው፣ ስንታየው፣ ኦ የማዕዘን ምት ለባህር ዳር ከነማ። ባህር ዳር ከነማ በመጀመሪያው አጋማሽ ወደ አምስት የሚደርሱ የማዕዘን ምቶችን አግኝቶ ነበር። በዚህ አጋማሽ ደግሞ ሌላ የማዕዘን ምት አግኝቷል። ግርማ ዲሳሳ ሁለተኛ የማዕዘን ምቱን ያገኘው ባህር ዳር ከነማ ግርማ ዲሳሳ ለማሻማት ተዘጋጅቷል። ግርማ ዲሳሳ ሻማ፣ ወሰኑ አሊ ነበር ኳሱን የገጨው፣ ነገር ግን ኢላማውን የጠበቀ አልነበረም። ስንታየው መንግስቱ በኢትዮጵያ ከፍተኛ ሊግ ውድድር በተከታታይ ዓመታት ጠንካራ አቅሙን ያሳየ በአርባ ምንጭ ከነማ ላይ ኮከብ ጎል አስቆጣሪም ሆኖ የጨረሰ ተጫዋች ነው። በባህር ዳር ከነማ በኩል ዛሬ የአጥቂ ክፍሉን የሚመራ ተጫዋች ነው። ከድር ኩሊባሊ ኳስ ይዟል። ከድር ኩሊባሊ ለሽመክት ጉግሳ፣ ሽመክት ጉግሳ ኳሱ ተነጥቆ እንደገና ከድር ኩሊባሊ በረጅሙ ኳስ መጥቷል። በዛብህ መለዮ ኳስ ይዟል። በዛብህ በቀኝ መስመር ለዓለም ብርሃን ይግዛው፣ ዓለም ብርሃን ይግዛው ለሽመክት ጉግሳ፣ ሽመክት ጉግሳ፣ ሱራፌል ዳኛቸው፣ ሽመክት ጉግሳ አልደረሰውም። አቤል ውዱ ኳሱን አውጥቷል። የእጅ ውርወራ ለፋሲል ከነማ። ሱራፌል ዳኛቸው ላይ ኳስ ትገኛለች። ሱራፌል አሻማ፣ በመልስ ምት ጨዋታው ይቀጥላል። ዛሬ በነገራችን ላይ ባህር ዳር ከነማ አዳዲስ የቋሚ አሰላለፍ ውስጥ የገቡ ተጫዋቾችን ጽዮን መርዕድን እንዲሁም ደግሞ ስንታየው መንግስቱን መመልከት ችለናል። ስንታየው መንግስቱ ኳስ ይዟል። ሆኖም ወሰኑ አሊ ጨዋታው ቀጥሏል። ወሰኑ ሳምሶን ጥላሁን ኳሱን መቆጣጠር አልቻለም። ሀብታሙ ተከስተ ጎላ፣ ሀብታሙ ለሱራፌል ዳኛቸው፣ እንደገና ፍቅረ ሚካኤል አለሙ፣ ስንታየው መንግስቱ ለወሰኑ አሊ አሻምቷል። ስንታየው አልደረሰውም በትክክል። አለም ብርሃን ይግዛው ኳሱን አውጥቷል። አለም ብርሃን ገና የ19 ዓመት ተጫዋች ነው። ኤፍሬም ፍጹም አለሙ ኳስ ተነጥቋል። ሽመክት ጉግሳ ኳስ ደርሶታል። ሽመክት ኳስ ይዟል። ሽመክት በቀይ መስመር አቤል ውዱ ሰለሞን ሁንዴሳ ኳስ ደርሶ አውጥቷል። የማዕዘን ምት ለፋሲል ከነማ። ፋሲል ከነማ በወልቂጤ 1-0 እንዲሁም ደግሞ በአዲስ አበባ ስቴዲየም 3-3 ከሰበታ ከነማ ጋር ሲጫወት ከተለያየ ውጭ ጎል አልተቆጠረበትም። ኢትዮጵያ ቡና 4 ጎሎችን አስቆጥሮ ሀዲያ ሆሳዕናን እየመራ ይገኛል። 4-0 በአዲስ አበባ ስቴዲየም፣ ሁለተኛ በአዲስ አበባ ስቴዲየም በዚህ ዓመት 4 ጎሎችን ኢትዮጵያ ቡና አስቆጥሯል። ሐዋሳ ከነማን 4-1 ሲያሸንፉ ሃትሪክ የሰራው እንደገና በዛብህ መለዮ አሻምቷል። ኦሲ ማውሊ ለፋሲል ከነማ ሁለተኛውን ጎል አስቆጠረ። የባለፈው ዓመት የመቀሌ 70 እንደርታ ተጫዋች ኦሲ ማውሊ የብቻውን ቆሞ የባህር ዳር ተከላካዮችን መዘናጋት ተከትሎ ሁለተኛ የግንባር ኳሱን በ66ኛው ደቂቃ አስቆጥሯል። ባለፈው ዓመት ከአማኑኤል ገብረ ሚካኤል ጋር በመቀሌ 70 እንደርታ ድንቅ እንቅስቃሴ ያሳየው ተጫዋች ኦሲ ማውሊ ነው ጎሉን ያስቆጠረው። አመቻችቶ ያቀበለለት ደግሞ በዛብህ መለዮ በአፍሪካ ኮንፌዴሬሽን ዋንጫ ፋሲል ከነማ ከአዛም ጋር ባደረጉት ጨዋታ ብቸኛዋን international ጎል ለፋሲል ከነማ በሜዳው ያስቆጠረው ተጫዋች በዛብህ መለዮ ለኦሲ ማውሊ ኳስ አመቻችቶ አቀብሏል። ኦሲ ማውሊን በነገራችን ላይ በ international ጨዋታ ለመቀሌ 70 እንደርታ ኳስ ማስቆጠሩን ጎል እናስታውሳለን። የቴዎድሮስ በአጼ ፋሲለደስ ስቴዲየም ቴዎድሮስ በሚባለው የክቡር ትሪቡን አካባቢ ያሉ ደጋፊዎች ሁለተኛ ጎሉን ተከትሎ መነቃቃት ይታይባቸዋል። ጨዋታው ቀጥሏል። ወሰኑ አሊ፣ ፍጹም አለሙ ኳስ ተነጥቋል። አምሳሉ ጥላሁን ነው ኳሱን ያወጣው። የእጅ ሮራ ለፋሲል ከነማ።
በነገራችን ላይ መለሰ፣ ይህ ግብ ሲቆጠር የባህር ዳር ከተማ ተጫዋቾች መጀመሪያ ከማዕዘን የተሻገረ ኳስ ነበርና የማዕዘን ኳሱን ስላስወጡት መዘናጋት ይታይባቸው ነበር። ነገር ግን በዛብህ መለዮ ወዲያውኑ አሻግሮ በነፃ አቋቋም ላይ የነበረው ኦሴማውሊ በግሩም ሁኔታ ነው በግንባሩ ገጭቶ በአግባቡ እድሉን ተጠቅሞ ሁለተኛ ግብ ማስቆጠር የቻለው። ኦሴማውሊ ባለፈው ዓመትም በመቀለ 70 እንደርታ ቅድም ስታነሳው እንደነበረው ከአማኑኤል ገብረ ሚካኤል በመቀጠል ከፍተኛ ግብ አስቆጣሪ ሆኖ ማጠናቀቅ የቻለ ተጫዋች ነው። ጋብርኤል አህመድም ኦሴማውሊም ከመቀለ 70 እንደርታ ወደ ፋሲል ከተማ መምጣታቸው ፋሲል ከተማ ባለፈው ዓመት የነበረበትን የሻምፒዮንነት ፉክክር ጉዞ ለማስቀጠል ዘንድሮም ትልቅ አስተዋጽኦ ያበረክታሉ ተብለው ነው የሚጠበቁት።
አዎ፣ በቀደም ብለን እንደጠቀስነው ፋሲል ከነማ በሁለተኛው አጋማሽ በሜዳው በተለይ ጎል የማስቆጠር ልምድ አለው። በዚህ ረገድ ጠንካራ ነው። ይህንን እድልም ከሜዳው ውጭም ሰበታ ከተማ ላይ 3 ጎሎችን በተከታታይ ከ48ኛው ደቂቃ እስከ 64ኛው ደቂቃ ባሉት ነበር አስቆጥሮ 3-1 መምራት የጀመረው። በኋላ ምንም እንኳን ነጥብ ቢጋራ ማለት ነው። መሀል ሜዳ ላይ አሁን ሚኪያስ ግርማ ለግርማ ዲሳሳ፣ ግርማ ዲሳሳ፣ ግርማ ዲሳሳ። ሆኖም ከድር ኩሊባሊ ኳስ ይዟል። ከድር ኩሊባሊ ለሱራፌል ዳኛቸው፣ ከድር ኩሊባሊ እንደገና ኳስ አውጥቷል። መሀል ሜዳ ላይ ፍቅረ ሚካኤል አለሙ፣ ሚኪያስ ግርማ፣ ግርማ ዲሳሳ፣ ፍቅረ ሚካኤል አለሙ፣ ሚኪያስ ግርማ የመታው ኳስ ለተጫዋቾችም አልደረሰም። ፈታኝ ሙከራ የሚባል አይደለም። የፋሲል ከነማ ደጋፊዎች ፈገግታ ጨምሯል።
በፕሪሚየር ሊጉ የሌሎችን ውጤት ተከትሎ ምናልባት ነጥብ ከጣሉ የመምራት እድል ይኖራቸዋል። የጎል ልዩነታቸውን ወደ 9 ከፍ ማድረግ ችለዋል ፋሲል ከነማዎች። አጼዎቹ The Emperors በአፍሪካ ከሚጠበቁ የሳምንቱ ድንቅ ጨዋታዎች መካከል አንዱ የተባለው የአማራ ደርቢ በአጼ ፋሲለደስ ስቴዲየም በመናገሻዋ ከተማ ጎንደር እየተከናወነ ይገኛል። ፋሲል ከነማ ከባህር ዳር ከነማ። ሀብታሙ ተከስተ ለሱራፌል ዳኛቸው፣ ሱራፌል ዳኛቸው ተቀምጧል። ሆኖም መልሶ ከድር ኩሊባሊ በረጅሙ ለሙጂብ ቃሲም ኳስ ለማድረስ ጽዮን መርዕድ ኳስ ይዟል። በግራ መስመር ለአቤል ውዱ ኳስ ደርሷል። አቤል ውዱ የውጭ ሀገር ዜጎችን ጭምር በዚህ ጨዋታ እየተመለከትን እንገኛለን። ቀደም ብዬ እንደገለጽኩልህ በአፍሪካ መድረክ ከሚጠበቁ የሳምንቱ ትልልቅ ደርቢዎች መካከል ተብሎ በውጭ ሚዲያዎችም ጭምር ትኩረት መሰጠቱን ተከትሎ ሊያነቡ ይችላሉ። ምናልባት የእንግሊዝኛ ዘገባዎችን። መሀል ሜዳ ላይ ወሰኑ አሊ፣ ሱራፌል ዳኛቸው፣ ሽመክት ጉግሳ፣ ሚኪያስ ግርማ፣ ሚኪያስ ግርማ፣ ሚኪያስ ግርማ እንደገና፣ ሆኖም ኳስ ከድር ኩሊባሊ በረጅም አውጥቷል።